በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ በሌላ አስተማሪ ቪዲዮ ተገናኝተናል። የትምህርታችን ርዕስ ያደረግነው ጫትን በመጠኑ ብንጠቀም ምን ችግር አለው ለሚሉ ሰዎች ምላሽ ይሰጣል። እንዲሁም ደግሞ ጫት የሚጠቀሙ ሰዎች በሕይወታቸው የሚከሰቱ መጥፎ ነገሮችን በደንብ አድርጌ ለእናንተ አስቀምጣለሁ። እስከ መጨረሻውም ድረስ አብራችን ቆዩ። ጫትን በመጠኑ ብንጠቀም ምን ችግር አለው? የሰው አፈጣጠር ከሌሎች ስነ ፍጥረታት የተለየ በመሆኑ የሚጠቀመውን ብቻ ሳይሆን የተጠቀመ መስሎ የሚጎዳውንም የሚገነዘብ፣ የሚጎዳውንም ብቻ ሳይሆን የሚጎዳ መስሎ የሚጠቅመውንም የሚረዳ እንዲሆን አስችሎታል። በእርግጥ በእግዚአብሔር የተፈጠረ ሁሉ መልካም ነው። ሊቃውንትም እንግዲህ የእግዚአብሔር ፍጥረት ሁሉ በጎ እንደሆነ የሚጣልም እንደሌለ እንናገራለን። የሥጋ ሕይወት የምትሆን ነፍስ ግን ንጽሕት ቅድስት ናት። ጸሎተ ሃይማኖት ላይ ታገኙታላችሁ። በትእዛዘ እግዚአብሔር የተፈጠረ ሁሉ መልካም ነው ብሎ ማመን የፈጣሪውን ቅድስና መመስከር እንደሆነ ከተማመንን የተፈጠረውን ሁሉ መብላትና መጠጣት ወደሚለው ፍላጎት ግን ሊያመራን አይችልም። ምክንያቱም የሰው ልጅ ከጥንት ፍጥረቱ ጀምሮ ይህን ብላ ይህን አትብላ የሚል መመሪያ ሊሰጠው የቻለው የምግቡን እርኩሰት ለመግለጽ ሳይሆን የአምላካነትን የሕግ ምንጭነትና የሰው ሕግ አክባሪነት እንዲሁም የእውቀቱን መጠን ለማሳየት መሆኑን ማስተዋል ነው። ለምሳሌ የመጀመሪያ ትእዛዝ የሚታወቀው አትብላ በሚል ነበረ። ዘፍጥረት 2 ምዕራፍ 16። አዳም ዕፀ በለስን እንዳይበላ የተከለከለው ዕፀ በለሱ እርኩሰት ስለነበረበት አይደለም፣ አዳም ሕጉን እንዲጠብቅና አምላኩን እንዲያስታውስ እንጂ። በሌላ ትእዛዝም ንጹሐኑን እንስሳት ከርኩሳኑ ለይተው እንዲመገቡ ቅዱስ እግዚአብሔር ሕዝበ እስራኤልን አዟቸው ነበረ። የዚህ መመሪያ ታላቅ ምክንያት ነበረው። ሕዝበ እስራኤል የእግዚአብሔር የበኩር ልጆች ናቸውና በስርዓት አምልኮ፣ በአመጋገብ፣ በአለባበስ፣ በአኗኗር፣ በግብረ አሕዛብ መለየት ነበረባቸው። አሕዛብ የሚመገቡትን ሁሉ እንዳይመገቡ ለይተው እንዲመገቡ ታዘዋል። ዘሌዋውያን ምዕራፍ 28 ከቁጥር 29። አሁንም እስራኤል የሚረክሱት ምግቡን በመጠቀማቸው ብቻ ሳይሆን የአምላካቸውን ትእዛዝ በመተዋቸው እንዲረክሱ ለማስጠንቀቅ የተሰጣቸው መመሪያ መሆኑን ልብ ማለት አስፈላጊ ነው። አንዳንድ ወገኖች ብላ አትብላ የሚል ትእዛዝ በዘመነ ሐዲስ ኪዳን እንደማያስፈልግ ይናገራሉ። እንደውም በሐዲስ ኪዳን የሰው ልጅ ወደ ተሻለ ጥንቃቄና ሕይወት እንዲያመራ እንጂ ወደ ግብረ እንስሳት ተመልሶ ክርስትናውን እንዲንቅ አልተመከረም። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። አንደኛ ቆሮንጦስ ምዕራፍ 6 ከቁጥር 12። የተፈጠረው ሁሉ መልካም እንደሆነ የታወቀ ቢሆንም መልካም የሚሆነው ግን በአግባቡና ለተፈጠረበት ዓላማ ሲውል ወይም ስንጠቀምበት ነው። ለምሳሌ የእባብ መርዝ ጎጂ ነው። ነገር ግን በጊዜ ሂደት የሰው ልጅ ለመድኃኒትነት ተጠቅሞበታል። ይህን ለሰው የሚጠቀምበትን ጎን አውቆ መጠቀምን በጊዜው ፈጣሪ ለሰው ልጆች ገልጠዋል። ጫት ሲፈጠር ጀምሮ መልካም አይደለም የማንለውም ለዚያ ነው። መልካምነቱ ግን እግዚአብሔር ለሰዎች ሳይጎዳ የሚጠቅምበትን ምስጢር በገለጠው ጊዜ የሚታይ ነው። ሁሉ ተፈቅዶልኛል ብሎ ራሱን ያሳመነ ሰው ቢኖር በስጋዊና መንፈሳዊ ሕይወቱ ላይ የሚያስከትለውን ችግር ቀድሞ መመርመር አለበት። የጥያቄውን አብይ ቁም ነገር ስንመለከተው ተነቃቅተን ለማጥናት በትምህርታችንም ስኬታማ ለመሆን ጫት ቅመው ተነቃቅተው አጠኑ። ከዚያ ቀጥሎስ አሁን መነቃቃት የለመደ ሰውነቱ በዘወትር እንቅስቃሴው የለመደውን ቢያጣ ምን ሊከሰት ይችላል ብለው ገምተው ያውቃሉ? የተማሩትን ለመፈተን ወደ ክፍል መግባቱ አይቀርም። እንደተለመደው ቅመው ተነቃቅተው ሊገቡ ወይስ ስሜቱን ደብቀው በመያዝ ለፈተና ቢቀመጡ?
የሚጠቅም መስሎ የሚጎዳ ስሜት በረታ ማለት ነው። መጥኖ መቃምን እንደ መፍትሄ ያስቀምጠዋል። መጥኖ በምን አይነት የቅጠል መለኪያ ምን ያህል እንደሆነ ባይታወቅም መመለስ ወደማይቻልበት የሱሰኝነት ልምምድ ውስጥ እየተገባ እንደሆነ ግን ማረጋገጥ አለብን። በተለያየ የሱሰኝነት ማዕበል እየተንገላቱ ከዚህ ማዕበል ለመውጣትም መንገዱ ጠፍቶባቸው እየተቸገሩ እያስቸገሩም የሚንቀሳቀሱት አጀማመራቸው በየጥቂቱ ነበረ። በጥቂቱ የተጀመረው በየወቅቱ አድጎ ከቁጥጥራቸው በላይ ሆኖ ሲታወኩ ማየታችን ግን የተለመደ ነው። ጫትና ቡናን አቀራርቦ መውሰድ ችግር የለውም ማለት ተገቢ አይደለም። በዓለም ውስጥም ቢሆን ጫት የሚያስከትለው ጉዳት ከግምት ገብቶ ወደ ሀገር ሀገር በቀላሉ እንዳይዘዋወር መደረጉ የአሳሳቢነቱን ልክ ያስረዳል። የቤተ ክርስቲያችንም ትምህርት ይኸው ነውና። ጫት የሚያስከትለው ችግር አንደኛ፣ በስጋዊ ሕይወት። ስጋ በባህሪው ተመጋቢ ነው። ተመጋቢነቱ ግን የሰጡትን ሁሉ የሚቀበል የሚስማማውም አይደለም። የዚህን እውነት ለመቀበል ጫትን አዘውትሮ በመቃም የተጠመዱ ወገኖቻችንን የጥርሳቸው ውበት ጠፍቶ፣ ጥርሳቸው ደቆ አልቆ፣ የአፋቸው ጠረን ተለውጦ፣ አእምሯቸው ሚዛን ተዛብቶ ከመንፈሳዊነቱ ይልቅ ስጋዊነትን፣ ከመልአካዊነት ይልቅ እንስሳዊነትን ተላብሰው እንዲታዩ ያደርጋቸዋል። ኢኮኖሚያዊ ችግር። በጫት ሱሰኝነት የተጠመዱ ወገኖች ከሚያልሙት የሚያጠፉት፣ ከሚያተርፉት የሚከስሩት፣ ከሚያገኙት የሚያጡት የበለጠ መሆኑን የባለሙያ ጥናት አያስፈልገውም። በየዕለቱ በሚደርሱ የተሽከርካሪ አደጋዎች የሰው ሕይወት ማለፍ አብዛኛውን ቁጥር የሚይዙት የጫት ተጠቃሚ አሽከርካሪዎች መሆናቸው ብቻ ሳይሆን በየትምህርት ቤቱ የሚታየው የመምህራንና ተማሪዎች የሥነ ምግባር ጉድለትም የዚሁ ዕፅ ተጠቃሚዎች እርሾ መሆናቸው በብዙዎች ዘንድ ይታወቃል። ወደ ሌላ የከፋ አደንዛዥ ዕፅ መሸጋገሪያ ድልድይ እንደሆነም ይታመናል። ማህበራዊ ችግር። ጫት መቃም ለጋብቻ መፍረስ፣ ለማህበራዊ ሕይወት መናጋት አይነተኛውን ቦታ ይይዛል። ጫት የሚቅሙ ሰዎች ለትዳራቸው፣ ለማህበራዊ ሕይወታቸው የሚያስቡበት አጋጣሚ ሁሉ የቀዘቀዘ ይሆንባቸዋል። ጫቱ ሲገኝ በምርቃና ሲጠፋ በድንዛዜ በመያዛቸው ሌላ የተስተካከለ ጉዳይ የሚያስቡበት ጊዜ ሊኖራቸው አይችልም። ከላይ እንደተመለከትነው የጫት መቃም ውጤት ለጥናት፣ ለምርምር፣ ለንቃት ወዘተ በሚሉ ቃላት እየተዋበ ቢጀመርም የፍጻሜው ውጤት ግን በጋብቻ ሕይወት፣ በማህበራዊ እሴት፣ በስራ ተነሳሽነት፣ በባህል ተጽዕኖ፣ በምግባረ ቢስነት፣ በሀገር እድገት ላይ እያስመዘገበ ያለው ጥፋት ምስክር ነው። በመሆኑም ጫት አለመቃም ዓለምን መልካም ለማድረግ ያለው ድርሻ እጅጉን ታላቅ ነው። አካልን ከሚጎዳ ማንኛውም ነገር መከልከልና መጠበቅ እግዚአብሔርን በስጋ ቅድስና ማክበርም ጭምር ነው። የጤና ችግር። በጤና ረገድ ጫት አነሰም በዛም የጨጓራ ህመም፣ የሆድ ድርቀትና የመሳሰሉትን የጤና ችግሮች ሊያስከትል እንደሚችል ይታመናል። አእምሮን በመስረቅም በአስተዋይነት እንዳናስብ በማድረግ ከሚደርስብን መንፈሳዊ ጉዳት በተጨማሪ የጤና ችግርም ይሆንብናል። በመንፈሳዊ ሕይወት የሰው ልጅ ሕይወት አፈጣጠር ለቅዳሴ፣ ለውዳሴ የተመቻቸ ሆኖ ነው። እግዚአብሔር ባወቀ ምስጋናውን ከመላእክት ምግበ ሥጋውን ከእንስሳቱ ጋር እንዲካፈል አደረገው። የጸሎት ሰዓት ለመጠበቅ፣ የጾምን ጊዜ ለመወሰን፣ በሥርዓተ ቅዳሴ ተሳታፊ ለመሆን፣ የቅዱስ ሥጋውንና የክቡር ደሙን ታዳሚ ለመሆን፣ ሌሎችንም መንፈሳዊ ተግባራት በወቅቱ ለመከወን የተረጋጋ አእምሮ፣ የሰከነ መንፈስ፣ የታሸና የተገራ አካለ ስብዕና አስፈላጊ ነው። እነዚህ ስርዓተ ሕይወት በቤተ ክርስቲያን የተወሰኑና የተለመዱ ናቸው። ነገር ግን አንድ ጫት መቃም ልምምድ ውስጥ ያለ ክርስቲያን ሊፈጽማቸው ይችላል ብሎ መገመት ከሚቅመውም በላይ መሳሳት ነው። ምክንያቱም የጫት ቃሚው አካላዊ ስሜት ጫት ሲገኝ በምርቃና፣ ጫት ሲጠፋ በእንቅልፍና በማዛጋት የታሰረ ስለሆነ እነዚህን ምስጢራተ ቤተ ክርስቲያን የሚተገብርበት ቀርቶ የሚያስብበት ጊዜ የለውም። ከዚህ የበለጠ ምን ስቃይ ያለ ወዳጆቼ?
ይህስ ኢየሱስ ተገዥነት በመንፈሳዊ ሕይወታችን በቀላሉ እንዳንራመድ ጣዖት አይሆንብንም ወይ? የሰው ልጅ በክርስቶስ ሰው መሆን ነፃ በወጣበት በአዲስ ዘመን በምሕረት ምሕረት ማፀን እየኖረ ዳግም ወደ ነፃነት አልባ ምድር እየገባ አይደለምን? ሐዋርያው እንዲህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል። ሁለተኛ ቆሮንጦስ ምዕራፍ 5 ከቁጥር 18። መማማርም ሆነ ማስተማር፣ ማጥናትም ይሁን ማስጠናት፣ መግዛትም ይሁን መሸጥ በጸሎትና በእግዚአብሔር ቃል በመትጋት በመታመን ይበልጥ አትራፊነት ነው። በመጨረሻም ውዶች ጥያቄዎቻችን መዝጊያ ላይ የማነቃቂያ ነገሮች ተጠቅሞ በትምህርት ስኬታማ መሆን በቤተ ክርስቲያን የተለመደ ነው አይደለም የሚለውን ደግሞ እንመለከታለን። በሀብትም ሆነ በእውቀት አቋራጭ ለመበልጸግ የሚደረጉ ጥረቶች እንደ ቀላል የሚታዩ አይደለም። በአንዳንድ የአብነት ትምህርት ቤቶች በእጽ ተጠቅመው በፍጥነት ወደ ላቀ ደረጃ ለመድረስ የሚሞክሩ በጣም በጣም ብዙ ተማሪዎች መኖራቸው የሚካድ አይደለም። ቤተ ክርስቲያን ግን ተግባሩን የምታወግዘው እንጂ የምትደግፈው አይደለችም። የመጨረሻው ውጤቱም በአእምሮና በመንፈስ አለመረጋጋት መፈጠሩን የተገበሩትም ያስተገብሩትም ያውቁታል። ነገር ግን ከጫት መቃም ጋር ተመሳሳይነት ያለው አይደለም። በመጨረሻም ከሚጎዳን ነገር መላቅ አለብን ማለት ስለ ጫት ያዘጋጀነው ትምህርት ይህንን ይመስላል። እንግዲህ ውድ ቤተሰቦቼ ስለ ጫት በደንብ አድርጋችሁ ጥሩ እውቀት እንደያዛችሁ ተስፋ አድርጋለሁ። በሕይወታችን የሚያስከትሉትን ችግሮች በጣም ብዙ ናቸው። እነዛን ተመልክተናል። ከነዚህ ነገሮች ለመጠበቅ ጫትን ለአንዴና ለመጨረሻ ጊዜ ከሕይወታችሁ አርቃችሁ እንድትጥሉ በልዑል እግዚአብሔር ስም አሳስባለሁ። እንዲሁም ደግሞ አንዳንድ ጊዜ አራዳነት ማለት መቃም፣ ማጨስ፣ የተለያዩ ያልተገቡ ነገሮችን መፈጸም ይመስላቸው ብዙ ወጣቶች አሉ። ነገር ግን አራዳነት ማለት የእግዚአብሔርን ሕግ ጠብቆ ለተቸገሩት እያበሉ፣ ለተጠሙት እያጠጡ፣ ለወገኖች አለሁላችሁ ደረስኩላችሁ ብሎ መተጋገዝ መደጋገፍ ሲኖር እንጂ አራዳነት ከዚህ የወጣ ነገር ሲሆን እጅግ እጅግ በጣም እርኩስነትን ያመጣልና እባካችሁ አራዳነት ማለት መጠጣት መቃምና ማጨስ አይደለም። አራዳነት የሰው ልጆችን በምንችለው አቅም መርዳትና ማገዝ ስለሆነ ይህንን ነገር እንድታደርጉ በልዑል እግዚአብሔር ስም አሳስባለሁ ማለት ነው። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።